በዛሬ ዝግጅታችን በዝምታ እየተሰራ ያለው ከአፍሪካ ሶስተኛው ግዙፉ ጊቤ 4 ኃይል ማመንጫ ግንባታ አሁን ያለበት የማይታመን ደረጃን የምንመለከት ይሆናል። በቆይታችንም ይህ ከአህጉራችን አፍሪካ በሶስተኛ ደረጃ ላይ የሚገኘው ግዙፉ ጊቤ 4 ኃይል ማመንጫ ግድብ ምን ያህል ሜጋዋት እንደሚያመነጭ፣ ከፍታውና ስፋቱ ምን ያህል እንደሆነ፣ እስካሁን በግንባታው ምን ያህል ወጪ ፈሰስ እንደተደረገበት፣ ማን ግንባታውን እንደሚያከናውነው፣ አሁን ምን ደረጃ ላይ እንደሚገኝና የት አካባቢ እየተገነባ እንዳለ፣ ከታላቁ ህዳሴ ግድብ በምን እንደሚለይና እንደሚበልጥ፣ እንዲሁም ስለዚህ ጊቤ 4 ግድብ የተለያዩ አዳዲስና አስገራሚም ከቦታው የተገኙ መረጃዎችን የምናጋራችሁ ይሆናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ላይ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማል እስከ 10,000 ሜጋዋት፣ ከንፋስ 1.3 ጊጋዋት የሚደርስ ኃይል ማመንጨት የሚያስችል እምቅ ኃይል አላት። 13 ወራት የፀሐይ ብርሃን የምታገኝ እንደመሆኗም solar energy ን ለማምረት ምቹ የሆነችም ሀገር ነች ይባላል። እነዚህ የተፈጥሮ ሀብቶች አብዛኞቹ የአዋጭነት ጥናት እየተሰራላቸው የሚገኙ ሲሆን በግንባታ ላይ የሚገኙም በርካቶች ናቸው። ኢትዮጵያ እስከ ዛሬ ድረስ ያሏትን የተፈጥሮ ሀብቶች እንዳልተጠቀመች የሚነገር ሲሆን ለዚህም ደግሞ የተለያዩ ምክንያቶች እንዳሉም ተጠቅሷል። ነገር ግን እኚህ ችግሮች በያሉበትም ሆነው ሀገሪቷ ያላትን የተፈጥሮ ሀብቶች በአግባቡ እየተጠቀመችበት እንደምትገኝ ከቅርብ ጊዜ ወዲህ የተሰሩት በርካታ ሜጋ ፕሮጀክቶች ማሳያዎች ናቸው። በመሆኑም ታዲያ በዛሬ ዝግጅታችን በዝምታ በፍጥነት እየተሰራ ያለው የአፍሪካ ሶስተኛው ግዙፉ ጊቤ 4 ኃይል ማመንጫ ግድብ ግንባታን የምናስቃኛችሁ ይሆናል። በድጋሜ አብራችሁን ቆዩም። ከአዲስ አበባ በ540 ኪሎ ሜትር ርቆ በደቡብ ምዕራብ ኢትዮጵያ በዳውሮ ወረዳ ኮይሻ ውስጥ ግንባታው እየተከናወነ ያለው ጊቤ 4 ወይንም ደግሞ የኮይሻ ኃይል ማመንጫ ግድብ ግንባታ አሁን ላይ 63% ላይ ደርሷል። ጊቤ 4 ግድብ ጊቤ 3 ከተገነባበት ስፍራ በ120 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ጊቤ 4 የውሃ ኃይል ማመንጫ ግድብ ከባህር ጠለል በላይ 783 ሜትር ላይ የሚገኝና 201 ሜትር ከፍታ ላይ የሚገኝ ነው። በየካቲት ወር 2008 ዓ.ም ግንባታ የተጀመረው ኮይሻ 1800 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን ግንባታው አሁን ላይ 63% ላይ ደርሷል። ይህ ስድስት ዩኒቶች የሚኖሩት የኮይሻ ግድብ ጊቤ 4 100 ስኩዌር ኪሎ ሜትር የሚሸፍንና 6.5 ቢሊዮን ኪዩቢክ ሜትር ውሃ መያዝ የሚችል ማጠራቀሚያ የሚኖረው ሲሆን ይህ ከህዳሴ ግድብ ቀጥሎ ሁለተኛው ግድብ አነስተኛ የውሃ ማጠራቀሚያ ያለው ቢሆንም ባለው ከፍታ ምክንያት ከፍተኛ ኃይል ማመንጨት የሚችል ነው። ይህ የአፍሪካ በሶስተኛ ደረጃ ላይ የሚገኘው ግዙፉ የሀገራችን ግድብ መጀመሪያ ላይ 2.4 ቢሊዮን ዩሮ እንደሚፈጅ የታሰበ ቢሆንም ነገር ግን አሁን ላይ ወጪው ከዚያም በላይ እያስወጣ እንደሆነ ታውቋል። አሁን ላይም በስፍራው ሌት ተቀን በሺዎች የሚቆጠሩ ሰራተኞች በ shift የግንባታውን ስራ እያቀላጠፉት ይገኛሉ። በነገራችን ላይ ታላቁ የኢትዮጵያ ህዳሴ ግድብና ኮይሻ በድምሩ 6950 ሜጋዋት የማመንጨት አቅም ያላቸው ሲሆን ይህ ቁጥር ደግሞ አሁን በአገሪቱ ያለውን የማምረት አቅም የሚበልጥ ነው። ለንጽጽር ያህል የሁለቱን ግድብ ልዩነት ብንመለከት ከ13 ዓመታት በላይ የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ውሃ ማጠራቀሚያ 74 ቢሊዮን ኪዩቢክ ሜትር ውሃ መያዝ የሚችል ሲሆን ከዚህ ግድብ ግንባታ 5 ዓመታትን በኋላ የተጀመረው ኮይሻ ደግሞ ከህዳሴው ግድብ 67.5 ቢሊዮን ኪዩቢክ ሜትር ያነሰ ውሃ ይይዛል። የጊቤ 4 ውሃ ማጠራቀሚያ 6.5 ቢሊዮን ኪዩቢክ ሜትር ውሃን ያቆራል። ታላቁ የህዳሴ ግድብ ጅማሮ ላይ 3.6 ቢሊዮን ዩሮ ወጪ እንደሚችል ይፋ ሆኖ የነበረ ሲሆን ነገር ግን ግድቡ አሁን ላይ ወደ ማጠቃለያ በመቃረቡ ምክንያት ከዚህ በላይ ወጪ ማስወጣት ችሏል። የኮይሻ ግድብም ሲጀመር 2.4 ቢሊዮን ዩሮ እንደሚያስፈልግ ተገምቶ የነበረ ቢሆንም።
አሁን ላይ ግድቡ በአንዳንድ የግንባታ ማቴሪያሎች ምክንያት ወጪው ከታሰበው በላይ ሆኗል። የህዳሴ ግድብ 16 ተርባይኖች እንደሚኖሩት ተገልጾ የነበረ ሲሆን በቅርቡ ወደ 13 ዝቅ መደረጋቸው ተነግሯል። የሚያመነጨው ኃይልም መጀመሪያ ከታቀደው 6450 ሜጋዋት ወደ 5150 ዝቅ ብሏል። በተመሳሳይ የኮይሻ ግድብ የሚያመነጨው ኃይል ከመጀመሪያው እቅድ በ300 ሜጋዋት ዝቅ ብሏል። ተርባይኖቹም ከ8 ወደ 6 ዝቅ እንዲሉ ተደርገዋል። በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች በፕሮጀክቱ ቀን ከሌሊት በፈረቃ በትጋት እየሰሩ እንደሚገኙም ተገልጿል። ከ6 ወራት በፊት ከነበረው ግምገማ በኋላም ትርጉም ያለው እድገት መኖሩን ተመልክቻለሁ ብለዋል ጠቅላይ ሚኒስትሩም። የኮይሻ ጊቤ 4 የኃይል ማመንጫ ግድብ ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ትልቅ መሆኑንም ተጠቅሷል። ይህ ከኮንታ እስከ ጊቤ ቁጥር 1፣ 2፣ 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ከገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነ ድንቅ ተፈጥሮ ታምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎም ይጠበቃል። በተለይም ግድቡ በኤሌክትሪክ ኃይል አቅርቦት ዘርፍ የሚታየውን የ23% የአቅርቦት ክፍተትን በመሙላት ረገድ የሚኖረው ሚና የጎላም ነው። የግዙፍ ግድብ የሚያመነጨው ኃይል ለሀገር ውስጥ ፍጆታና ለውጭ የሚቀርብ ሲሆን በሀገሪቱ እየተስፋፋ ለሚገኙ ኢንዱስትሪዎች ኃይል በማቅረብ ለዘርፉም ስኬታማ የበኩሉን ሚና ይጫወታል ተብሎም ይጠበቃል። ይህ ብቻም ሳይሆን ግድቡ በቱሪዝሙ ዘርፍ ከሀገር ውስጥም ሆነ ከውጭ ሀገር የተለያዩ በርካታ ቱሪስቶችን ወደ ቦታው በመሳብ ለሀገሪቱ የቱሪዝም መሳብ ሚና ላቅ ያለ መሆኑም ይነገርለታል። ፕሮጀክቱ በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በኮንታ ልዩ ወረዳና በጎፋ ዞን መለኮዛ ወረዳ መካከል የሚገኝ ሲሆን ቦታው ከአዲስ አበባ በጅማ መስመር 540 ኪሎ ሜትር እንዲሁም በወላይታ ሶዶ መስመር 560 ኪሎ ሜትር ርቀት ላይ ይገኛል። የግድቡን ግንባታ እያከናወነ የሚገኘው የጣሊያኑ ሳሊኒ ኢምፔሮሎጂ SPA ኩባንያ ሲሆን የፕሮጀክቱ አማካሪ የቤልጅየሙ ትራክቴብል ኢንጂነሪንግ ነው። አንድ የዓለም ባንክ መረጃ መሰረት በኢትዮጵያ ከግማሽ በላይ የሚሆነው ወይም 57 ሚሊዮን ሕዝብ አሊያም ከአጠቃላይ ሕዝቡ 51% የሚሆነው ምንም አይነት የኤሌክትሪክ አቅርቦት አያገኝም። በኢትዮጵያ የኤሌክትሪክ አቅርቦት ባለፉት አስርተ ዓመታት ከፍ እያለ ቢሄድም አገሪቱ ከሰሃራ በታች የኤሌክትሪክ እጥረት ካለባቸው ሀገራት በሶስተኛ ደረጃ ላይ ተቀምጣለች። በአሁኑ ወቅት የህዳሴ ግድብ ሁለት ዩኒቶችን ጨምሮ ኢትዮጵያ ካላት የኃይል ማመንጫዎች 5250 ሜጋዋት ኤሌክትሪክ እንደምታመርት የኢትዮጵያ ኤሌክትሪክ ኃይል ይገልጻል። አሁን ላይም ይህንን ቁጥር ለማሳደግ የኤሌክትሪክ ሽፋንን ለመጨመር በኢትዮጵያ አምስት የተለያዩ የኃይል ማመንጫዎች እየተገነቡ ይገኛሉ። ይህም የውሃ ኃይል ማመንጫዎች ሰፊውን ቦታ ሲይዙ ከንፋስና ጂኦተርማል ኃይል የሚመነጩ ፕሮጀክቶችም ግንባታ ላይ ናቸው። ከፕሮጀክቶቹ ቀዳሚው ታላቁ የህዳሴ ግድብ ሲሆን ይህም ከ5000 ሜጋዋት በላይ ኃይል ማመንጨት የሚችል ግዙፍ ግድብ ነው። በሌላ በኩል በድምሩ ሁለት 220 ሜጋዋት የሚያመነጩ የንፋስ ኃይል ማመንጫ ግንባታዎች እየተከናወኑ ሲሆን የመጀመሪያው በሶማሌ ክልል አይሻ ወረዳ እየተገነባ ያለው የአይሻ የንፋስ ኃይል ማመንጫ ጣቢያ ነው። አይሻ 3 የነፋስ ኃይል ማመንጫ ሲጠናቀቅ 120 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ይኖረዋል የተባለ ሲሆን ሌላኛው በኦሮሚያ ክልል አሰላ ውስጥ የሚገኘው የንፋስ ኃይል ማመንጫ 35% መድረሱም ታውቋል። ይህም የሚያመነጨው ኃይል 100 ሜጋዋት ነው። ሶስተኛው የኦልቶ ጂኦተርማል ኃይል ማመንጫ ፕሮጀክት እየተከናወነ ሲሆን በሁለት ዙር የሚገነባና 72 ሜጋዋት ኃይልን የሚያመነጭ ሲሆን በመጀመሪያ ዙር ግንባታውም 98% ደርሷል። ሌላኛው ከ7 ዓመታት በፊት የተጀመረው የኮይሻ ኃይል ማመንጫ ፕሮጀክት ግንባታ የዛሬ ፕሮግራማችን ርዕስ ሲሆን ይህ ግዙፍ ግድብ ከአፍሪካ ሶስተኛው ግድብ እንደሆነም ተነግሮለታል። በኢትዮጵያ ከግማሽ በላይ የሚሆነው ወይም 57 ሚሊዮን ሕዝብ አሊያም ከአጠቃላይ ሕዝብ 51% የሚሆነው ምንም አይነት የኤሌክትሪክ አቅርቦት እንደሌለው የዓለም ባንክ መረጃ ያሳያል። በኢትዮጵያ የኤሌክትሪክ አቅርቦት ባለፉት አስርተ ዓመታት ከፍ እያለ ቢሄድም አገሪቱ ከሰሃራ በታች የኤሌክትሪክ እጥረት ካለባቸው ሀገራት በሶስተኛ ደረጃ ተቀምጣለች። በአሁኑ ወቅት የህዳሴ ግድብ ሁለት ዩኒቶችን ጨምሮ ኢትዮጵያ ካላት የኃይል ማመንጫዎች 5250 ሜጋዋት ኤሌክትሪክ እንደምታመርት የኢትዮጵያ ኤሌክትሪክ ኃይል ይገልጻል። ይህንን ቁጥር በማሳደግ የኤሌክትሪክ ሽፋንን ለመጨመር በኢትዮጵያ አምስት የኃይል ማመንጫዎች እየተገነቡ ይገኛሉ።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችንም የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን። እንግዲህ ኢትዮጵያ ግድቦችን ገንብታ ኤሌክትሪክ በማመንጨት ወደ ጎረቤት ሀገር መሸጥ ላይ ስትገኝ፣ የኮይሻ ግድብን ጨምሮ በሶማሌና በኦሮሚያ ክልል የሚሰራው ግዙፍ የኃይል ማመንጫና የታላቁ የኢትዮጵያ ህዳሴ ግድብ ስራ ሲጠናቀቅ ኢትዮጵያ ከአፍሪካ ኤሌክትሪክን በማመንጨት ከአፍሪካ አንደኛ ሀገር ያደርጋታል በማለት የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።